ነው በሉት እባክህ። በደንብ ኮስተር ሳትሉ ፈገግ በሉ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ የእግዚአብሔር ይህ መገኘቱ ሲመጣ ነው ነገሮች የሚቀየሩ። እንግዲህ ይሄ ከሆነ መጽሐፍ ቅዱሳችን በአራተኛ በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ሲናገር እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ምን አደረገው? ቀባው። እሱም መልካም እያደረገ ለዲያብሎስ የተገዙትን ነፃ እያወጣ ዞረ፣ እግዚአብሔርም ከእርሱ ጋር ነበረና ይላል። የመጨረሻው ስል ማን ነበረና? እግዚአብሔርም ከእርሱ ጋር ነበረና። ብዙ ገናና የሆኑ ብዙ ታሪካቸው ወይም ደግሞ ብዙ successful ሆነው ዝናቸው፣ ታሪካቸው ትውልድ የሚተርካቸው ሰዎች ምንድን ነው የ success ኣቸው ምንጭ ብላችሁ ብትመረምሩ አንድና አንድ ነው የ success ኣቸው ምንጭ። እሱ ምንድነው? የእግዚአብሔር መገኘት ነው። አብሯቸው ስለነበረ አልከሰሙ። የሆነ ዘመን ታወቁ ታወቁና ክስም አላሉ። Generation የማይረሳቸው ትውልድ የማይረሳቸው ሰዎች ሆነው ይሄው በመጽሐፍ ተጻፉ። አሁንም እየተጻፉ ያሉ አሉ። እንደውም እንዲህ ካደረግን የእኛም ታሪክ በኢየሱስ ስም ይጻፋል። አለመገኘቱ ግን በ1900 ተወለደ፣ በ60 ምናምን ሞተ፣ አለቀ። እግዚአብሔር ከዚህ የሚገላግለን የመገኘቱ ኃይል ሲመጣ ብቻ ነው። ሶስት ሰው አሜን ይበለልኝ። ስለዚህ እግዚአብሔር የናዝሬቱ ኢየሱስን በኃይል በመንፈስ ቅዱስ ምን አደረገው? ቀባው። ልብ በሉ። እግዚአብሔር ከዛስ እሱ መልካም እያደረገ ለዲያብሎስ ነፃ የተገዙትን ነፃ እያወጣ ዞረ። እግዚአብሔር ከእሱ ጋር ነበረና። ልብ በሉ። አሁን የኛ የብዙ ሰው ትልቁ ጥማቱ ምንድነው? አንደኛ ቅባት፣ ሁለተኛ ሰዎችን ነፃ ማውጣት፣ ሶስተኛ መልካም ስራን መስራት ነው። ጥሩ ናቸው እነዚህ step ኦች በሙሉ። ግን እነዚህን ነገሮች ሰዋዊ በሆነ ቅምር ማምጣት አይቻልም። የእግዚአብሔር መገኘት ሲኖር ቅባት ይመጣል። የእግዚአብሔር መገኘት ሲኖር በጥቃት ውስጥ ያሉትን ነፃ ማውጣት ይመጣል። የእግዚአብሔር መገኘት ሲኖር መልካም ስብዕና ይመጣል። ዛሬ አመለኝነት፣ ዛሬ ይሄ ኮስታራነት፣ ይሄ በቃ አላስፈላጊ የሆነ የክርስቶስን ባህሪ የማይስብ ክፉ አመል ሁሉ ከየት የመጣ መሰላችሁ? የእግዚአብሔር መገኘት ያለመኖር እኮ ምልክት ነው። መገኘቱ ግን ሲኖር የሰው ልጆች በሙሉ ለእግዚአብሔር ክብር የተሰጡ ይሆናሉ። ያመነ ሶስት ሰው አሜን ይበልልኝ። ክብር ለእግዚአብሔር ለአምላካችን ይሁን። መጽሐፍ ቅዱሳችን በዘዳግም 32 ቁጥር 30 ላይ ሲናገር እግዚአብሔር ከእነርሱ ጋር ካልሆነ በስተቀር 1,000 ሁለቱ 10,000 እንዴት አድርገው ያባርራሉ ይላል። እግዚአብሔር ካልወደዳቸው፣ እግዚአብሔር ከእነርሱ ጋር መገኘቱን ካላደረገ አይቻልም። ግን እግዚአብሔር መገኘቱ ከእነርሱ ጋር ካለ 1,000 ሁለቱ አይሰማም። አሜን አቤት 10,000። ኢየሱስ ጌታ ነው። እንግዲህ ይሄንን ያክል ሐሳብ ካሳየኋችሁ የእግዚአብሔር መገኘት በዚህ መርህ መሰረት ለሕይወታችን ወሳኝ ከሆነ ይሄን መገኘቱን ወደኛ የሚያመጡ ሶስት መርሆችን ወይም principle ኦችን ልንገራችሁ። ይሄ መገኘቱ ከኛ ጋር እንዲሆን የሚያደርጉ ሶስት መርሆች አሉ። እነሱን ልንገራችሁና እጨርሳለሁ። ሃሌሉያ! ኧረ አሜን አሜን አሜን። የእግዚአብሔር ቃል በዚህ አቅጣጫ ላይ ብዙ ነገር ይናገራል። ስለዚህ የእግዚአብሔር መገኘት ከኛ ጋር እንዲሆን ካስፈለገ የምንጠቀማቸው ሶስት መርሆችን ልንገራችሁ። አንደኛ የእግዚአብሔርን ቃል መጠበቅ። ሰው የእግዚአብሔርን ቃል የሚጠብቅ ከሆነ የእግዚአብሔር መገኘት ከሱ ጋር ይሆናል። ትስማማላችሁ በዚህ? አሜን አሜን፣ ሃሌሉያ። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 14 ቁጥር 13 ላይ እንደዚህ ብሎ ይናገራል። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደሱም እንመጣለን፣ በሱም ዘንድ መኖሪያ እናደርጋለን። አለቀ ስብከቴ። በቃ የሚወደኝ ቢኖር ቃሌ፣ እስቲ በደንብ አብራችሁን በሉ። የሚወደኝ ቢኖር ቃሌ ይጠብቃል፣ አባቴ ይወደዋል፣ ወደሱ እንመጣለን፣ በሱም ዘንድ መኖሪያ እናደርጋለን። አለቀ። ስለዚህ የእግዚአብሔር መገኘትን የምትጓጉ ሰዎች፣ እስኪ የምትፈልጉ ሰዎች፣ ሃሌሉያ ሃሌሉያ ሃሌሉያ፣ ክብር ለእግዚአብሔር ይሁን። እንግዲህ የእግዚአብሔርን መገኘት በዚህ መርህ መሰረት ከፈለግን አሁን የእግዚአብሔር ቃል ቁልጭ አድርጎ የሚነግረን ነገር አለ። የሚነግረን ነገር ምንድን ነው? የሚወደኝ ቢኖር ትእዛዜን ይጠብቃል፣ አባቴ ይወደዋል፣ ወደሱ እንመጣለን፣ በእሱም ዘንድ መኖሪያ እናደርጋለን። አሁን የእግዚአብሔርን ቃል በመጠበቅና ባለመጠበቅ፣ የእግዚአብሔርን ቃል በመታዘዝና ባለመታዘዝ መካከል ነው ማለት ነው ጨዋታው ያለው። ስለዚህ የእግዚአብሔር መገኘት እግዚአብሔር በራሱ በደነገገው ድንጋጌ መርህ መሰረት ነው ምን የሚለው የሚንቀሳቀሰው። ያ ስለሆነ የሚወደኝ ሰው ካለ ምልክቱ ምንድን ነው? ቃሌን መጠበቁ ነው። አለቀ እንጂ ጌታ ሆይ እወድሃለሁ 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 በማለት አይደለም። እሱም ሊሆን ይችላል። ግን እግዚአብሔርን በደንብ የሚያስደስተው ምንድን ነው? አንድ ሰው የእግዚአብሔርን ቃል ወስኖ ሲታዘዝ እግዚአብሔር ያንን ሰው ምን ይለዋል? እንደወደድከኝ አወቅኩ ይለዋል ማለት ነው። ያን ብሎ ብቻ ዝም አይልም። እኔም ምን አደርገዋለሁ አለ? እወደዋለሁ። ከዛስ ወደ እሱም walk አድርጌ እመጣና ማደሪያዬ የት ይሆናል? ያ ቃሌን የሚጠብቀው ሰው ጋር። እንግዲህ ተሐድሶ፣ እንግዲህ revival፣ እንግዲህ ታላቅ የሆነ የምድር ነውጥና በቅዱሳን መካከል የሚታይ ታላቅ የእግዚአብሔር ክብር ከየት ይመነጫል ብትሉ፣ በቤተ ክርስቲያን ውስጥ ያሉ አማኞች ታዛዦች ሆነው የእግዚአብሔርን ቃል ሲታዘዙና ሲተገብሩ እግዚአብሔር መጥቶ በእነሱ ምን ይጀምራል? ማደር ሲጀምር ያን ጊዜ ነውጥ ይሆናል። ያን ጊዜ የእግዚአብሔር ክብር ይመጣል። ያን ጊዜ ተጽዕኖ ሁሉ ከሰዎች ላይ ምን ማድረግ ይጀምራል? መርገፍ ይጀምራል። ዛሬ ልብ አድርጉ። ቤተ ክርስቲያንና በውስጧ ያሉ ቅዱሳን የሚታወቁበት ትልቁ ምልክት የሚታዘዙ መሆናቸው እንጂ በሌላ በምንም ነገራቸው አይደለም። አንዳንዴ ይመስለናል በስማችን ባለን የቤተ ክርስቲያናችን ታዋቂ ስምነት የእኛም ስም አብሮ እንደዛ የሚወጣ አይመስለንም። እንዳይመስላችሁ ባለን መንፈሳዊውን ዓለም የምናደርገው መታዘዝ የእግዚአብሔር ቃል ያለን ትኩረት ነው ነገራችንን በሙሉ የሚያሻሽለውና የሚቀይረው። ስለዚህ ዳዊት ሲናገር ምን አለ? ቃልህን ለመፈጸም ጨከንኩ አልዘገየሁምም አለ። ዛሬ ለአማኝ ትልቅ ሀብት ምንድን ነው ብላችሁ ብትሉ የእግዚአብሔርን ቃል መታዘዝ። ሰው የእግዚአብሔርን ቃል ሲታዘዝ እግዚአብሔር በሱ ለማደሩ ትክክለኛው ምልክት እያሳየ ነው ማለት ነው። እንግዲህ የእግዚአብሔርን ቃል በታዘዛችሁ ልክ እግዚአብሔር መገኘት ከእናንተ ጋር አለ። ባልታዘዛችሁ ልክ ደግሞ መገኘቱን ምን ታደርጉታላችሁ? ታሸሹታላችሁ። ስለዚህ አንድ አማኝ ፈቅዶ ሲታዘዝ የእግዚአብሔር ማንነት ይቀርበዋል። አልታዘዝም ካለ ደግሞ ምን ያደርገዋል ማለት ነው? ይሸሸዋል። ስለዚህ ዛሬ ምሽት ወስኑ፣ ወይ መታዘዝ ወይ አለመታዘዝ፣ ወይ ህይወት ወይ ሞት፣ ወይ መርገም ወይ በረከት። ምርጫ ነው። ክርስትና እድል አይደለም። ክርስትና ዕጣ አይደለም። ምርጫ ነው። ምረጡ፣ ምረጡ። ስለዚህ መታዘዝን ከመረጣችሁ ህይወታችሁ ሰይጣን እያየ፣ ሰዎች እያዩ፣ ዓለም እያየ፣ ችግር እያየ penetrate አድርጋችሁ ትሄዳላችሁ። ልብ በሉ። ካልታዘዛችሁ ግን እንዳይመስላችሁ በአመታት ለውጥ የሚመጣ እንዳይመስላችሁ፣ በመታዘዝ ነው ለውጥ የሚመጣው። ስለዚህ እግዚአብሔር በኢየሱስም ታዛዥ ያርጋችሁ። ስለዚህ የሚወደኝ ቢኖር ትእዛዜን ይጠብቃል፣ አባቴም ይወደዋል፣ ወደ እሱም እንመጣለን፣ በእሱም ዘንድ ምን እናደርጋለን? መኖሪያ እናደርጋለን። ታዛዦች ይኸውላችሁ የእግዚአብሔር ቃል ኃይል ያለበት ነው። የእግዚአብሔር ቃል ሕይወት ያለበት ነው። የእግዚአብሔር ቃል የሰዎችን destiny ጠቅልሎ የያዘ ነው። የእግዚአብሔር ቃል የሰዎችን ሕይወት አሳማሪ ነው። የእግዚአብሔር ቃል ሰዎችን የፈጠረ ነው። የእግዚአብሔር ቃል የተቀባ ነው። ከእግዚአብሔር ቃል ውጪ ረጂ የለንም። ከእግዚአብሔር ቃል ውጪ አዳኝ የለንም። ከእግዚአብሔር ቃል ውጪ አሳማሪ የለንም። ስለዚህ ዛሬ ለእግዚአብሔር ቃል ትኩረት ስትሰጡ ይህ መንፈሳዊ ብልሃት ነው። ይህ መንፈሳዊ ዘዴ ነው። ይህ መንፈሳዊ አደራረግ ነው። ይህ መንፈሳዊ ጥበብ ነው። ቃሉን ለማድረግ የተሰራ ማንነት ሲኖራችሁ እግዚአብሔር አምላክ ከእናንተ ጋር ለመሆኑ እርግጠኛ ነገርን እያደረጋችሁ ነው። እግዚአብሔር ከእናንተ ጋር ከሆነ ደግሞ ሰይጣን አይችላችሁም፣ ችግር አይችላችሁም፣ በሽታ አይችላችሁም፣ ድህነት አይችላችሁም፣ ሰዎች አይችላችሁም፣ ማንም አይችላችሁ። ሁሉን አሸንፋችሁ ትሄዳላችሁ። ክብር ለእግዚአብሔር ለአምላካችን የሆነ የእግዚአብሔር ቃል ሲናገር የዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ብሎ ተናገረ ስለ ቃሉ ጉልበት። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ። ሁሉ በሱ ሆነ፣ ከሆነ አንዳች እንኳን ያለሱ አልሆነም። በሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነች። ብርሃንም በጨለማ ይበራል፣ ጨለማም ከቶ አላሸነፈውም። ስለዚህ ዛሬ በኃይል አይደለም፣ በብርታት አይደለም፣ ሁሉ በሁሉ የሆነ ሁሉን በሁሉ ያደረገ የእግዚአብሔር ቃልን የማድረግ የመታዘዝ ውጤት ነው የነገው ሕይወትን የሚወስነው። አለማድረግ ውስጥ ካለ የነገ ሕይወት ላይ ችግር እየፈጠርክ ነው። ሰይጣንም አይደል ችግር የሚፈጥርብህ፣ ሰዎችም አይደሉ፣ ሀገርም አይደል፣ ኢኮኖሚም አይደል፣ ያንተ አለመታዘዝ ነው። ዛሬ ከዚህ ዓለም ውስጥ ወጥተህ የእግዚአብሔርን ቃል የመታዘዝ አቋም ካለህ ሃሌሉያ ታላቅ ነገር በሕይወትሽ ይሆናል። ሰዎች አያስቆምህም፣ ሰይጣን አያስቆምህም፣ ሁኔታ አያስቆምህም። ሁሉን ሰብረህ ትወጣለህ፣ ሁሉን አምልጠህ ትወጣለህ። ለምን? መለኮት ዓለም ይሄንን አዝዞልሃል፣ ይሄን ተናግሮልሃል። ክብር ለእግዚአብሔር ለአምላካችን የሆነ። ለዚህም እኮ ነው የምሳሌ ጸሐፊ በምዕራፍ 4 ከቁጥር 22 ጀምሮ ሲናገር እንደዚህ ብሎ ይናገራል። ልጄ ሆይ ንግግሬን አድምጥ፣ ጆሮህንም ወደ ቃሌ አዘንብል፣ ከዓይን ፊት አታርቃት፣ በልብህም ውስጥ ጠብቃት። ለሚያገኟት ሕይወት ለሥጋቸውም ሁሉ ምንድነች? ፈውስ ናችና። አጥብቀህ ልብህን ጠብቅ። የሕይወት መውጫ ከየት ነው? ከዚያ ነውና ይላል። ልጄ ሆይ ምንህን ንግግሬን አዳምጥ፣ ጆሮህንም ወደ ቃሌ ምን በል አዘንብል፣ ከዓይን ፊት ምን አትበል አታርቅ፣ በልብም ውስጥ ምን በል ጠብቅ። ለሚያገኟት ሕይወት ለሥጋቸው ፈውስ ነውና። ዛሬ በአንተ ላይ በአዳማዊ ማንነት ላይ ወደ መንፈሳዊው ክብር እንዳትገባ፣ በአዳም ባህሪ በዚህ ባልተለወጠ ስብዕና በረከትን እንዳትቀዳጅ የሚከለክልህ ምን እንደሆን ታውቃለህ? የእግዚአብሔርን ቃል አለመታዘዝ፣ እሱንም አለመጠማት፣ አለመፈለግ፣ ያ ችግር ይፈጥራል። እሱን ግን ስትፈልግ እሱ መጽሐፍ ቅዱስ እንደሚናገረው በዕብራውያን 4:12 ላይ የእግዚአብሔር ቃል የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ልብን፣ ኩላሊትን፣ ጅማትን፣ ቅልጥምን፣ ነፍስን፣ መንፈስን እስከሚለይ ድረስ ምን ያደርጋል? ይወጋል። የሰዎችንም የልብ ሐሳብ ይመረምራል ይላል። አያመልጥም። ኃጢአት አንተ ውስጥ ተደብቆ መኖር ያቆማል። ችግር አንተ ውስጥ ተደብቆ መቆም ያቆማል። ሰይጣን አንተ ውስጥ ተደብቆ መቆም ያቆማል። ማናቸውም ሁኔታዎች በአንተ ተሸሽገው መኖር አይችሉም። የደባልነት ሕይወታቸውን ያቆማሉ። የቃሉ መግለጥና የቃሉ መታዘዝ ሲመጣ የዘመናት የደባልነት የቤት ኪራያቸውን ከፍለው ውልቅ ብለው ይሄዳሉ። ሃሌሉያ! ክብር ለኢየሱስ ይሁን። ኧረ አሜን! እስኪ አሜን። በዚህ በመታዘዝ ሕይወት ውስጥ በዚህ በመታዘዝ ማንነቱ ስንንቀሳቀስ ግልጽና አጭር ነገር ነው፣ መገኘቱ ይመጣል ማለት ነው። ስለዚህ እግዚአብሔርን መገኘት ትጠማላችሁ ዛሬ ቅዱሳን። ዋ ለፓስተሮቻችሁ ትልቅ ረፍት መሆን ካስፈለገ የእግዚአብሔር ቃል የሚላችሁን ታዘዙ። ነገር ሁሉ ይቃናል። አሜን ነው።